ከቤተሰቦቻችን ጋር ነበርን። ወንድሜ ታሞ አባቴ ወደ ሆስፒታል ወስዶ ቢጠይቀው ይድናል አለው። አብሽር ተስፋ አለው። ባባም ቆይቶ ወደ ሆስፒታል ቢመለስ ልጆን አጣው። ልጆ የለም ሞቷል። ዶክተሩም የለም ሞቷል። ሆስፒታሉም የለም ፈርሷል። ማማ ልጆቿን ሁለቴ ትሸከማለች። አንዴ በሆዷ ሌላ ጊዜ በጋሬዛ። ማማ ሁልጊዜ ድካምና ስቃይ ላይ ናት።
ያ አላህ ጌታዬ፣ ምን አይነት ስቃይ ላይ ነው ያሉት? ህፃናት ሞቶ በፍሳሽ የቀበሩ እናት ልጅ ምን ያህል ተጎድቶ ይሆን? አባታቸውን ያጡ ህፃናት በምን አይነት ሐዘን ላይ ሆነው ይሆን? ጨቅላ ልጁን መቅበር የተሳነው አባት እንዴት እየሆነ ይሆን?
ይህ ሁሉ ግፍ፣ ይህ ሁሉ ግፍ! እንዴት አደርሽ አቅሳ? እንዴት ነጋልሽ? ይህ ሁሉ መከራ፣ ይህ ሁሉ ስቃይ ፍልስጤም ብትሞት እንኳን ለመከፈን ብታደርጋቸው ጉድጓድ ምሳን ለመቅበር እየተንከራተትን፣ በየጓሮ በየቤቱ እየተንከራተትን። ያ አላህ ጌታዬ፣ በዚህ መልኩ እኮ አልነበረም ሸሂድ የሚሸኘው። ለአላህ ብለን አይደል? ለሙስሊሙ ኡማ ብለን አይደል? ሙስሊም ለሙስሊም እንዳነክ ነገሩ አንዱ ሲታመም ሌላው ይታመማል ብለው አይደል ነቢያችን ሰለላሁ ዐለይሂ ወሰለም ያስተማሩን? ዋ አቅሳ ዋ ቂብላይ! ዑመር አልፋሩቅ እርሶም ማጣታችን ጎዳን። ሰላሐዲን አልአዩቢ የአቅሳው አርበኛ ይህ ሁሉ ሚሊዮን ህዝብ ሊተካ አልቻለም። ኒቃቢስቶች ሲራቆቱ፣ ሙስሊሞች ሲደፈሩ፣ ህፃን አዛውንቱ፣ ዓሊሞች፣ ደረሶች፣ የአላህ ቃል ቁርአን። ዋ ሙዕተሲማ፣ ዋ ኢስላማ! የታለ ሐምዛ? የታለ ኻሊዱ? ከዚህ ሁሉ ሙስሊም ሀገራት አይበቃም ወይ? ያ አላህ አይበቃም ወይ? ህፃናት ሲያለቅሱ ወላጆች ሙተውባቸው፣ ወላጆች ሲያለቅሱ ህፃናት ሙተውባቸው፣ መች ነው የሚታበሰው ይህ ሁሉ እንባቸው?
ያ አላህ ቆሜያለሁ እኔም መንታ አቅፌ፣ የሩቅ ሰው ባይተዋር ሆኜ፣ ቁጭቴን ጉያዬን አኑሬ ቂብላዬ እላለሁ አቅሳ ሀገሬ በዱዓዬ አልረሳሽም።
ባባ ይመጣል አይደል? ደፎ ይገዛልሃል።